ባለፈው ሳምንት የጀመርነውን፣ ማለትም ከዛም በፊት የጀመርነውን አንድ ቦታ ላይ አቆመን ነበር። ነገር ግን ደግሞ ባለፈው ሳምንት ቀጥለናል። የፊልጵስዩስ መልእክትን ምን ብለናል? የፊልጵስዩስ መልእክት ጳውሎስ ብቻ sense የሚያደርገው፣ ጳውሎስ ብቻ የሚረዳው፣ በጳውሎስ ሕይወት ብቻ በቃ ይሄ feeling ያለበት የደስታ መንፈስ፣ በእስር ቤት ሆኖ እንዲሁ ደግሞ የሞት penalty ውስጥ ሆኖ የምስጋናን፣ የእልልታን፣ የደስታን መልእክት የጻፈ ብለን አይተናል። ስለዚህም ደግሞ እኛም በተለያየ አይነት መንገድ ብናልፍ፣ በተለያየ ሁኔታዎች ብናልፍ እግዚአብሔር አምላክ ስለሚረዳን፣ ስለሚያግዘን፣ ጳውሎስን ያገዘ፣ ጳውሎስን የረዳ እኔና እናንተን ይረዳል። አሜን አሜን፣ ሃሌሉያ። ስለዚህ ምን አለን? በእኛም ውስጥ በምናልፍበት ነገር ሁሉ ይሄ ደስታ፣ ይህንን የጳውሎስን ደስታ እንካፈላለን። ክብር ለእግዚአብሔር ለአምላካችን ይሁን። ሃሌሉያ። መጽሐፍ ቅዱስን ሄዳችሁ ስታዩ እግዚአብሔር ጌታ ኢየሱስ ክርስቶስ የገባልን promise አለ። የማቴዎስ ወንጌል ምዕራፍ 11 28 ላይ ሄዳችሁ ስታዩ፣ ማቴዎስ ወንጌል ምዕራፍ 11 28 ላይ እኔና እናንተ የተጠራንበት ጥሪ አለ። እግዚአብሔር ላይተወን፣ እግዚአብሔር ላይጥለን፣ እግዚአብሔር ከኛ ጋር ሊሆን የገባልን ቃል አለ። ያ ቃል ወሳኝ ነው ወገኖቼ። እኔና እናንተን እንደ መልህቅ ሊይዘን ያስፈልጋል። በእግዚአብሔር ቤት ስንኖር ምን ብሎናል? እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔም ምን እላችኋለሁ? አሳርፋችኋለሁ። እረፍት ከጌታ ነው። አሜን። መጽናናት ከጌታ ነው። እናንተ ምን አለ? ደካሞች። ስለዚህ እኔና እናንተ ደካሞች እንደሆንን ማወቅ አለብን። ድንገት የምንወድቅ፣ ድንገት የምንሰበር፣ ድንገት በቃ እንዲህ አይነት ድካም አለብን። ግን ጌታ ምን አለን? ወደ እኔ ኑና ሸክማችሁን የከበዳችሁን ይሄ የተጫናችሁን ሸክም አራግፍላችኋለሁ። ክብር ለእግዚአብሔር ይሁን። ወደ እኔ ማን ወደ እኔ ኑ አለ። ኢየሱስ ክርስቶስ ጌታ ነው። ከነሸክማችን መጥተን በጌታ አርፈናል። ከነሸክማችን፣ ከነችግራችን፣ ከነ ኃጢአታችን መጣንና በልጁ በክርስቶስ ኢየሱስ ደም አነጻንና ሸክማችንን ኃጢአታችንን ከላያችን ላይ ጥሎ አሳረፈን። መቼስ በዚህ ቦታ ላይ ያላረፈ ሰው ይኖራል ብዬ አላስብም። በክርስቶስ ኢየሱስ ያላረፈ፣ ምክንያቱም ይሄ ቃል የታመነ ስለሆነ። ዛሬም ሸክም የሚሰማችሁ ሰዎች ወደዚህ ቃል ይህን ቃል አሰላስሉ። እግዚአብሔር ሸክማችንን ጥሎታል። እግዚአብሔር የኔና የእናንተን ሸክም ጥሎታል። ክብር ለእግዚአብሔር ይሁን። ሌላው promise ወደ እኔ የመጡትን ደግሞ ወደ ውጭ ምን አልላቸውም፣ አላወጣቸውም ብሏል። ስለዚህ ወገኖቼ አንድ ነገር እነግራችኋለሁ። የምታልፉበት ያላችሁበትን ሁኔታ እንዳታዩ ይህንን promise ሸክማችንን ከላያችን ላይ ያራገፈውን ጌታ እንዲሁ ደግሞ ወደ እኔ የመጡትን ወደ ውጭ አላወጣቸውም ብሎ promise ገብቶልናል። ክብር ለእግዚአብሔር ይሁን። በልጁ ደም ይሄ promise ለእኔና ለእናንተ ሆኖልናል። ስለዚህ ምን አንልም፣ አንፈራም። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ይሁን። ሃሌሉያ። ፊልጵስዩስ 1 ቁጥር 6 ላይ ሄደን የዛሬውን መልእክት ስናይ ፊልጵስዩስ ምዕራፍ 1 ቁጥር 6 እንደዚህ ይላል። በእናንተ መጽሐፍ ቅዱሳችሁን እያወጣችሁ ብትከተሉ ጥሩ ነው። ፊልጵስዩስ 1:6 ላይ በእናንተ መልካምን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህንን ተረድቻለሁ። በእናንተ ምን ያለው መልካምን ስራ እግዚአብሔር በእኔና በእናንተ ጀምሮታል። ስለዚህ እስከ ክርስቶስ ኢየሱስ መምጫ ድረስ፣ ጌታ ተመልሶ እስከሚመጣ ድረስ ይሄ ወገኖቼ promise እኔና እናንተን ይጠብቃል፣ ይጠብቀዋል። ጌታ ኢየሱስ እስከሚመጣ ድረስ በእኔና በእናንተ የተጀመረ ነገር አለ። በክርስቶስ ኢየሱስ በኩል የተጀመረ ነገር አለ። የመጀመሪያው የእግዚአብሔር መልካም ስራ፣ በእኔና በእናንተ የተጀመረው መልካም ስራ እኔና እናንተን ፍለጋ ጌታ ኢየሱስ ክርስቶስ ወደ እኔና ወደ እናንተ መጥቷል። ከክብሩ ከዙፋኑ በአብ ዘንድ ባለበት ከክብሩ ዝቅ ብሎ ስጋ ለብሶ ወደ እኔና ወደ እናንተ መጥቷል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄ ጅማሬ ነው። ይሄ ጅማሬ እኔና እናንተን እግዚአብሔር በክርስቶስ ኢየሱስ በኩል ሊያድነን፣ የዘላለምን ሕይወት ሊሰጠን። በነገራችን ላይ ምድራዊው ነገር አታስቡት። ምድራዊው ነገር አላፊ ነው። ለእኔና ለእናንተ የከበረ መልእክት የተጻፈልን የሰማይ መንገደኞች ነን። የሰማይ መኖሪያ ያለን ሕዝቦች ነን። ክብር ለእግዚአብሔር ይሁን። ይሄ አይምሯችሁ ውስጥ ይግባ። ይሄ ልባችሁ ውስጥ ይግባ። ይሄ ልባችሁ ውስጥ ይሰንቀጥ። ይሄ እውነት ውስጣችሁ ካለ ሌላው ትርፍ ነው። ሌላውን ታውቁበታላችሁ፣ እንዴት እንደምታልፉ። ይሄ ማስተዋል፣ ይሄ ጥበብ ወደ እናንተ ይመጣል። ሃሌሉያ! ይሄ እግዚአብሔር መጥቶ እኔና እናንተን አዳነን። ያዳነን ደግሞ መላእክቶችን ልኮ አይደለም፣ ቅዱሳኖችን የበቁ ሰዎችን ልኮ አይደለም። ራሱ አምላክ ከክብሩ፣ በጣም ይገርማል። አንዳንድ ጊዜ እንዴት አዳነን እኔና እናንተን እንዴት ወደደ ከሚለው ባሻገር አምላክ እንዴት በሴት ማህፀን ሊቀመጥ ፈለገ? ብዙዎች የሚዞርባቸው ያ የተቀመጠበትን ማህፀን ከክርስቶስ ኢየሱስ አስበልጠው ሊያዩ የሚፈልጉ ብዙዎች የሚቸገሩት ለዚህ ነው። እንዴት ይህንን አምላክ መሸከም የቻለ ማህፀን ብለው ሰዎች ያስባሉ። ነገር ግን ለሁሉ ነገር የእግዚአብሔር ጸጋ ተገልጦ ነው። ሃሌሉያ! የእግዚአብሔር ቸርነት ተገልጦባት ነው። በማርያም ማህፀን ጌታ ኢየሱስ ክርስቶስ የመንፈስ ቅዱስ ኃይል ጸልሎባት ነው። እኔና እናንተንም ሲያድን ይሄም ያስገርማል። ኃጢአተኞችን እኔና እናንተን የወደቀው ስጋ የያዝን እርግማን ያለብን የኤፌሶን መልእክት ምዕራፍ 2 ላይ ሄደን position ኣችንን ማየት አለብን። ብዙ ጊዜ ተናግሬያለሁ። ከፍጥረታችን የምን ልጆች ነበርን? የቁጣ ልጆች ነበርን። በአየር ላይ ለሚሰራው የአጋንንት አለቃ ምኖች ለእሱ ተገዢዎች ነበርን። የስጋችንን ፈቃድ እያደረግን፣ ስሜታችንን እያደረግን፣ እንደፈለግን ኃጢአትን የምንሰራ፣ ነገር ግን ደግሞ በልጁ በክርስቶስ ኢየሱስ ባለ ጸጋ እኔና እናንተ በደሙ አጠበና ንጹሕ አደረገን። ኧረ ኢየሱስ ጌታ ነው። ሃሌሉያ! በመስቀል ላይ ሞቶ ደሙን አፍስሶ ማዳኑ ይሄ ነው። እንግዲህ የመጀመሪያው ስራ በእኔና በእናንተ የጀመረውን ስራ ለፊልጵስዩስ ሰዎች ሲጽፍላቸው ጳውሎስ አዎ አለ፣ በእናንተ የጀመረው ክርስቶስ ኢየሱስ በእናንተ የጀመረውን ስራ አያቋርጥም። ብትደክሙ አያቋርጥም። ብትዝሉ አያቋርጥም። ብትፍገመገሙ አያቋርጥም። በምንም ተአምር አያቋርጥም አላቸው። በተለያየ መከራ ውስጥ ብታልፉ፣ በተለያየ ስደት ውስጥ ብታልፉ፣ በእናንተ ላይ የተጀመረው ስራ ታላቅ ነው። የሰው አይምሮ የሚያስበው አይደለም፣ የምንረዳው አይደለም። ግን ጳውሎስ ምን አላቸው? እስከ ፍጻሜው ድረስ፣ ጌታ ኢየሱስ ክርስቶስ እስከሚመጣ ድረስ ይሄ የተጀመረ ስራ ይቀጥላል። አሜን። አይተወንም። ይሄ ስራ ከጨለማ ወደሚደነቅ ብርሃን ያመጣን፣ ከጨለማ ወደሚደነቅ ብርሃኑ ያመጣን ይሄ ስራ በእኔና በእናንተ ይቀጥላል። በብርሃን እንኖራለን። ክርስቶስ ጌታ እስከሚመጣ ድረስ፣ ሁሉ ነገር እስኪጠቃለል ድረስ እኔና እናንተ በከበረ በእግዚአብሔር ብርሃን ውስጥ አለን። ከጨለማ ወደሚደነቀው ብርሃን አምጥቶናል። ሁለተኛው ስራው ይሄስ የተደረገው ስራ በምድር ላይ ስንኖር ስለ እኔና ስለ እናንተ ያስባል እግዚአብሔር። ያስብልኛል በሉ እስኪ። ጌታ ያስብላችሁ። የተጣላችሁ አይደላችሁ፣ የተጣልን አይደለንም። እግዚአብሔር ስለ እኔና ስለ እናንተ ያስባል። ስራ ጀምሯላ። አንዴ ወደ እኔና ወደ እናንተ ህይወት መጥቷላ ጌታ። ስለዚህ ያስብልናል። ክብር ለእግዚአብሔር ይሁን። እኔ ስለ እናንተ የማስባትን ሐሳብ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ። እስቲ ተስፋ አለኝ በሉ። ሃሌሉያ። ነቃ በሉ። ቃል ሲነገር ነቃ በሉ፣ ያዙት። ሃሌሉያ። ክብር ለእግዚአብሔር ይሁን። እኔ አውቅላችኋለሁ፣ አይዟችሁ አለ። ፍጻሜ አለው እስከ ክርስቶስ ኢየሱስ መምጫ ድረስ አለ። ተረዳ። ይህንን አወቀ ጳውሎስ። ይህንን wise ሆነ፣ አወቀ፣ የእግዚአብሔርን ስራ ተረዳ። ዛሬ እንዲህ አይነት መረዳት በእኔና በእናንተ ላይ እንዲሆን እግዚአብሔር ይርዳን። አይጥለንም ጌታ፣ አይተወንም ጌታ። ኢየሱስ ስሙ ይባረክ። ስለዚህ ይሄ basic የሆነውን እውነት ማወቅ አለብን።
እግዚአብሔር እኔን ለማትረፍ መጥቷል። እግዚአብሔር እኔን ለማዳን መጥቷል። እግዚአብሔር እኔን ሊያጽናና መጥቷል። እግዚአብሔር እኔን ሕይወት ሊሰጠኝ መጥቷል። የከበረውን ይዘናል። ሃሌሉያ። በዚህ ምድር ላይ ያልተሳካ ነገር አለ? ዝም በሉት። የእድሜ ጉዳይ ነው፣ የዓመታት ጉዳይ ነው። ሁሉ ነገር ያልቃል። ወይ እኛ እንሄዳለን ወይ ነገሩ ያልቅለታል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዘላለማችንን ሰርቶታል ጌታ፣ ዘላለማችንን ሰርቶታል። ተሰርቷል። በክርስቶስ ኢየሱስ ደም ዘላለሜ ተሰርቷል። ሕያውነትን አግኝቻለሁ። ሃሌሉያ። ስንደክም፣ ስንወድቅ፣ ስንዝል ይደግፋል። ይኸው መንፈስ ያጽናናል፣ ይረዳል። እስቲ አንድ ነገር አስቡ። የተለያየ ነገር ውስጥ አልፋችሁ ይሆናል። ከዚህ ዘመን ከዚህ ዓመታት በፊት ረስታችሁትም ሊሆን ይችላል። እግዚአብሔር አላሳለፋችሁ፣ እግዚአብሔር አላጽናናችሁ፣ እግዚአብሔር ከእናንተ ጋር ሆኖ አልደገፋችሁም። እኔ በብዙ መልኩ እግዚአብሔር ደግፎኛል። ስለዚህ አልረሳው አልረሳው። ስለዚህ ተስፋ አለኝ። ነገም በሚሆነው ነገር እግዚአብሔር ከኔ ጋር ነው። ነገም በሚሆነው ነገር ስለ እኔ ያስባል ጌታ፣ ስለ እናንተ ያስባል። ለዚህ ነው በድፍረት የእግዚአብሔርን ደግሞ ሃሌሉያ ወንጌልን የምንሮጠው፣ ወንጌልን ለመስራት፣ ወንጌልን ለመመስከር የምንሮጠው ተስፋ ስላለን ነው። ቃሉን የምንሰብከው ተስፋ ስላለን ነው። የእውነት ወንጌል ስለሆነ ነው። ክብር ለእግዚአብሔር ይሁን። እንዲህ አይነት መረዳት ውስጥ እግዚአብሔር ይጨምራችሁ። እንዲህ አይነት መረዳት ውስጥ እግዚአብሔር ያስገባችሁ። እግዚአብሔር ከኔ ጋር ስለ እኔ ያስባል። ለዚህ ነው እናንተ ደካሞች በቃ ተስፋ አድርጉ በእኔ፣ ወደ እኔ ኑ፣ እኔ እኮ አሳርፋችኋለሁ አለ። ያላረፈ ሰው አለ? የሆነ ነገር የተሸከመ ሰው አለ? ጣሉ ዛሬ፣ ሸክማችሁን ጣሉ ዛሬ። አትጨነቁ። ነገ ስለ ራሱ ይጨነቅ። ምን አስጨነቃችሁ እናንተ? ክብር ለእግዚአብሔር ይሁን። ፍቅሩ አይቀንስም። የክርስቶስ ፍቅር አይቀንስም፣ በፍጹም አይቀንስም። እንደኛ ሁኔታ ፍቅሩ አይቀንስም። ፍቅሩ ሚዛን ነው። በቃ አንዴ በመስቀል ላይ የተገለጠው ፍቅር ወዶኛልና ምን አለ አለ አዳነኝ። ወዶናል ጌታ። ብዙ ጊዜ እንደዛ ይመስለናል። የሆነ ስንደክም እግዚአብሔር ፊቱን የሚያዞርብን ፊቱን የሚያጨልምብን ይመስለናል። ወገኖች፣ የእግዚአብሔር ፍቅር አይወድቅም። የእግዚአብሔር ፍቅር የጸና ነው። ሁል ጊዜ ያው ነው፣ የተስተካከለ ነው። ምሕረቱ አይቀንስም። ኧረ አሜን ነው። እየማረ ይኸው እስከ ዛሬ ድረስ ያለነው የእሱ ምሕረት በዝቶልን ነው። አሜን። እንደ ስራችን አይደለም፣ እንደ ድካማችን አይደለም፣ እንደኛ ሩጫም አይደለም፣ እንደኛ ትጋትም አይደለም። የእግዚአብሔር ምሕረት በዝቶ ነው። ይሄ እንግዲህ በመስቀል ላይ አንዱ የተሰራልን ስራ ነው። እሱ ስለኛ አይደክምም። የጀመረውን ስራ እስከ ክርስቶስ ኢየሱስ መምጫ ድረስ ይፈጽመዋል። ይሄንን እንደ ዋቢ፣ ይሄንን እንደ መልህቅ ያዙና ሕይወታችሁን ኑሩ። እስቲ አሜን፣ ሃሌሉያ። ይሄ የታተመ ማህተም ነው በእኔ ልብ ውስጥ። እስከ መጨረሻው ጌታዬ ከኔ ጋር ነው። ስለዚህ ምን አስጨነቀኝ? እሱ አዋቂ ነው። እሱ ጌታ ነው። በነገሮች እንትን አልለው፣ አላየው፣ በሚገጥመኝ ነገር አላስበውም፣ በዛ አልመዝነውም። ጌታ እግዚአብሔር ይረዳኛል፣ እግዚአብሔር ያቆመኛል። በተለያየ ተግዳሮት ውስጥ፣ ጥያቄ ውስጥ ያላችሁ አንደኛ ቆሮንቶስ ምዕራፍ 13ን አውጡና መልእክት ይሆንላችኋል። አንደኛ ቆሮንቶስ ምዕራፍ 10 13 በቃሉ እንደተጻፈ መከራና ችግራችሁ እስከ መጨረሻው አይቀጥልም። መከራዬ በሉ እስቲ፣ ችግሬ መቼስ ስለሚበላ፣ ስለሚጠጣ፣ ስለሚለበስ ነገር የእኛ መከራ ሊሆን አይችልም። ግን እያንዳንዳችን ላይ አንዳንድ ጥያቄ አለን። በውስጣችን የሚብሰለሰል ነገር አለ። ጥያቄ አለን። ያለ ጥያቄ አይደለም ያለነው። ጥያቄን የሚመልስ እግዚአብሔር ስላለ በዛ ተጽናንተን ነው እንጂ ጥያቄ አለብን። ግን በቃሉ እንደተጻፈ መከራችን፣ ችግራችን እስከ መጨረሻው አይቀጥልም። ክብር ለእግዚአብሔር ይሁን። ሃሌሉያ። አሁን እግዚአብሔር እኔን ተወኝ የምትሉ አላችሁ። እግዚአብሔር ምን ነው ዘገየ የምትሉ አላችሁ። እግዚአብሔር ከሌላው በተለየ እኔን ምን ነው የምትሉ አላችሁ። አንድ እውነት እነግራችኋለሁ። የሰው ልጅ ከተፈተነ ከዛ የበለጠ ፈተና እናንተ አልደረሰባችሁም ይለናል መጽሐፍ ቅዱስ። በሰው ሁሉ ከሚሆን በቀር ምንም ፈተና አልደረሰባችሁም። ነገር ግን ምንድን ነው የሚለው? አላያችሁት? ነገር ግን ይላል የሚቻላችሁ፣ ሃሌሉያ፣ ከሚቻለው መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። መውጫ አላችሁ። ክብር ለእግዚአብሔር ይሁን። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ይሁን። ለሰው ሁሉ ከሚሆነው ቃሉ ካለ አለ ነው። ኧረ አሜን ነው። ቃሉ ካለ አለ ነው። ለሰው ከሚሆን ፈተና ከዛ የበለጠ ፈተና አልደረሰባችሁም። አሜን። አልደረሰብንም። ኧረ ከቃሉ ጋር ተስማሙ። ኢየሱስ ክርስቶስ ጌታ ነው። አልደረሰብንም። አንዳንዶቻችሁ ምንድን ነው ያልተነካ ገላጋይ ነው ምንድን ነው የሚለው? ግልግል ያውቃል። አልደረሰባችሁም ይላል። መጀመሪያ ከሚሆነው፣ በመጀመሪያ ከሆነው በቃ ፈተና ምን አላለባችሁ? አልገጠማችሁም። የምትችሉትን ፈተና ነው የሰጣችሁ እግዚአብሔር። የምንችለውን ፈተና ነው እግዚአብሔር የሰጠን። እኔና እናንተ ጋር ፈተና ሲመጣ እግዚአብሔር እንደምንችለው አውቆ ነው። አሜን ይሁን። ሃሌሉያ። እንደምንችለው እንደምንቋቋመው እያየ አንዳንድ ጊዜ አይታችኋል። እንደው የገሌ ነገር መንገዱ ሁሉ ጨርቅ ሆኖለታል የምትሉት ሰው አለ። ይይዘዋል፣ ይጨብጠዋል፣ ይሄዳል፣ ያገኛል፣ ይከፈታል በሩ። እኔ ጋር ሲደርስ እናንተ ስለምትችሉ ነው። አሜን፣ ስለምትችሉ። ስለዚህ እግዚአብሔርን ባርኩ፣ እግዚአብሔር ችሎታ ስለሰጣችሁ። ግን ደግሞ አንድ ቀን መውጫ እግዚአብሔር ይዞ ይመጣል። አንድ ቀን መሽሎኪያ እግዚአብሔር ይዞ ይመጣል። ኧረ አሜን ነው። ሃሌሉያ። አንድ ቀን ይመጣል ጌታ እንደ ቃሉ ማለት እግዚአብሔር መውጫውን ያዘጋጃል። ያ መከራ የሚያቆምበት፣ ያ ችግር የሚያቆምበት ጊዜ ወቅት አለው። ፈተናው ከጌታ ቤት አላራቃችሁም። ይህንን አስተውሉ። ዛሬ እዚህ ጋር ያላችሁ እግዚአብሔር ቤት እኮ ነው የተቀመጣችሁ። አንዳንድ ፈተና ያለባችሁ፣ አንዳንድ ችግር ያለባችሁ፣ አንዳንድ ያልተመለሰ ጥያቄ ያለባችሁ still በጌታ ቤት ናችሁ። ስለዚህ እግዚአብሔር አቅም ሆኗችኋል። እግዚአብሔር ብርታት ሆኗችኋል። እግዚአብሔር ኃይል ሆኗችኋል። ሃሌሉያ! ክብር ለእግዚአብሔር ይሁን። ፈተናው እንዳለ ነው፣ ግን በእግዚአብሔር ቤት ነው ያለነው። ችግሩ እንዳለ ነው፣ ግን በጌታ ቤት ነው ያለነው። አንድ ቀን ያ ችግር ያቆማል። አንድ ቀን ያ ፈተና ያቆማል። እኛም በጌታ ቤት አለን። ፈተናውም ደግሞ እግዚአብሔር እስከሚመጣበት ድረስ አብሮን አለ። ግን አልወደቅንም። ግን ደግሞ እኔና እናንተ ከእግዚአብሔር ቤት አልራቅንም። ሙጥኝ ብለነዋል። ጌታ እንዲህ ነው የሚላቸው፣ አይዟችሁ፣ በእናንተ የጀመረውን መልካሙን ስራ እግዚአብሔር ጌታ ኢየሱስ ክርስቶስ እስከሚመጣ ድረስ፣ እስከዛ ድረስ ምን አይላችሁም፣ አይተዋችሁም፣ ይጠብቃችኋል። ከፈተናው ጋር መውጫውን ያዘጋጃል። አንድ ቀን ከፈተናው ትገላገላላችሁ። ባልታሰበ ሁኔታ ጌታ ይመጣል። መውጫው ያልታሰበ፣ ሰው ያልገመተው፣ እናንተ ያልገመታችሁትን መውጫ እግዚአብሔር ያዘጋጃል። ኧረ አሜን፣ ሃሌሉያ! ክብር ለእግዚአብሔር ይሁን። ይሄ የእግዚአብሔር ቃል የከበረ ነው። የእግዚአብሔር ቃል እውነት ነው። ክብር ለእግዚአብሔር ይሁን። አንዳንዶቻችን አሁን ተደላድለን የተቀመጥነው ከዘመናት በፊት ብዙ እንቆቅልሽ ነበረ፣ ብዙ ችግሮች ነበሩ። ብዙ እናንተን የገጠማችሁን አይነት ነገር ገጥሞ ነው። ተጨንቀናል። በጣም ተጠበን ነበር። በጣም በቃ እግዚአብሔር በቃ ይችላል ወይ የኔ ነገር እያለን ብሎ ግን ደግሞ እግዚአብሔር ጣልቃ ገብቶ መውጫውን አዘጋጅቶ ይሄው አለ። እናንተም እንዲሁ ነው። ፈተና ጌታ እስከሚመጣ ድረስ ይቀጥላል። ቅዱሳን እንደዛ ነው፣ ይቀጥላል ፈተና። እስቲ አሜን። ምኑን አመጣህብኝ እንዳትሉ ቃሉ ስለሚ ፈተና ይቀጥላል። እንደ ክርስቶስ እንደ እግዚአብሔር እግዚአብሔርን እየመሰሉ ሊኖሩ የፈቀዱ፣ አቋራጭ የማይፈልጉ ማለት እግዚአብሔርን አክብረው በጽድቅ ሊኖሩ የፈለጉ ይፈተናሉ። ይሄ በረከት ነው። እስቲ አሜን። ሃሌሉያ። ከፈተና ወደ ፈተና አታግባን የሚለው የእግዚአብሔር ቃል ወገኖች፣ ወደ ፈተና ይሄ እግዚአብሔራዊ የሆነውን ፈተና አይደለም፣ ወይም ሰማያዊ የሆነውን ፈተና አይደለም። ወደ ፈተና አታግባን፣ ወደ እርክሰት፣ ወደ ክፋት፣ ወደ ጥፋት፣ ወደ ኃጢአት አታግባን ነው። ፈተናው ግን ይሄ test የምንደረግበት፣ እግዚአብሔር እኔና እናንተን የሚያይበት፣ የሚመዝንበት፣ እንዴት እየተከተሉኝ ነው፣ እንዴት ከኔ ጋር ህብረት አላቸው፣ እንዴት በጽድቅ ይኖራሉ፣ እንዴት የሚል በእንዲህ አይነት ሁኔታ እግዚአብሔር test ይባላል። እሱን እግዚአብሔር ያደርጋል። ያ ፈተና አብሮን አለ፣ ይቀጥላል። ከአንዱ ወደ አንዱ፣ ከአንዱ ወደ አንዱ እግዚአብሔር እያሻገረ እየጠበቀ እንዳንወድቅበት ወደ መከራ እንዳንገባ ደገፍ እያደረገ እንዲህ ቀና እያደረገን እግዚአብሔር ፈተናውን ያሳልፈናል። አሜን አሜን፣ ሃሌሉያ። እንወጣዋለን። እኛ ከመከራው መከራ ሲበዛ የእግዚአብሔር ምሕረት ሊመጣ እደጃችሁ ነው። አሜን አሜን። በጣም አስጨንቋችሁ ከሆነ እዚህ አጠገባችሁ ነው ያለው ጌታ። በጣም ተቸግራችሁ ከሆነ ያለባችሁ ችግሩ አሁንስ ይሄ መውጫ የለውም ብላችሁ ያላችሁት እሱ እግዚአብሔር እደጃችሁ ቆሟል። መከራውን ሊያንከባልለው ጌታ ኢየሱስ አጠገባችሁ አለ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። አለ። በጠነከረ ቁጥር እንዳትወድቁ እግዚአብሔር ይጠብቃል። By the way ወደ ሌላ ነገር እንዳንሄድ፣ ወደ መረረ ነገር እንዳንሄድ እግዚአብሔር ይጠነቀቅልናል። መከራው እስከ መጨረሻው ድረስ አይሄድም። Extreme አይሄድም። መጨረሻ ድረስ አይሄድም። እስክንወድቅበት፣ እስከምንስትበት፣ ራሳችንን እስከምንጥልበት መከራው አይቀጥልም። አንድ ወቅት ላይ ይቋጫል። ከፈተነኝ በኋላ እንደ ወርቅ ተፈትኜ ምን እላለሁ? እወጣለሁ። ከፈተነኝ በኋላ፣ ከፈተናችሁ በኋላ መውጫውን እግዚአብሔር ያዘጋጃል። ከተፈተናችሁ በኋላ እግዚአብሔር መውጫውን ያዘጋጃል። ክብር ለእግዚአብሔር ለአምላካችን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ቁጥር 7 ላይ እንደዚህ ይላል፣ ከእስራቴ ወንጌልንም መመከቻና መጽኛ በማድረግ ሁላችሁ ከእኔ ጋር በጸጋ ተካፋዮች ሆናችሁ በልቤ ትኖራላችሁና ስለ ሁላችሁ ይህንን ሳስብ ላስብ ይገባኛል። እነኛ እንግዲህ በመከራ ውስጥ የሚያልፉ፣ በተለያየ ችግር ውስጥ የሚያልፉ ፊልጵስዩስ ሰዎች፣ ፊልጵስዩስ ቅዱሳኖች በጣም በቃ ጳውሎስን ለመርዳት፣ ጳውሎስን ለማገዝ፣ ወንጌልን ለመስራት ልባቸው የተከፈተ ነበር። ኢየሱስ ክርስቶስ ጌታ ነው። በመከራ ውስጥ እየታለፈ ነገር ግን ወንጌልን አጽንተው ይዘው ነበር። ጳውሎስን ያግዙት ነበር። ስለዚህ ይሄ ጸጋ በእነሱ ላይ ስላለ appreciate ያደርጋቸዋል። በእስራቴ ምን አላላችሁም? አልተዋችሁኝም። እርስ በርሳችን መደጋገፍ ይሁንልን። አሜን። እህቶቻችንን መደገፍ፣ ወንድሞቻችንን መደገፍ ይሁንልን። ስለ ወንጌል አንድነት ነበራቸው። የወንጌል አንድነት፣ የወንጌል ህብረት ነበራቸው። ሃሌሉያ። ይሄ ይብዛ። እንዲሁ ዝም ብለን በእግዚአብሔር ቤት የምንመላለስ እንዳንሆን እግዚአብሔር አምላክ ይርዳን። ስለዚህም ዛሬ መልእክት እንደ መልእክት ለዚህ ቤተ ክርስቲያን አንድነታችንን እንድንጠብቅ እግዚአብሔር ይርዳን። ህብረታችንን እንድንጠብቅ፣ ምክንያቱም ክርስትና ህብረት ነው። ክርስትና መያያዝ ነው። እንደዚህ ይላል ፊልጵስዩስ 2:2 ላይ፣ በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ፣ አንድም ሐሳብ ይሁንላችሁ። ይሁንላችሁ፣ ይሁንልን። አጠገባችን ካሉ ከቅዱሳን ጋር እንዲህ አይነት ህብረት ይኑረን። ክብር ለእግዚአብሔር ይሁን። ሃሌሉያ። በእህቴ ልብ ውስጥ መቀመጥ ይሁንልኝ። በወንድማችሁ ልብ ውስጥ መቀመጥ ይሁንላችሁ። በእህታችሁ ልብ ውስጥ መቀመጥ ይሁንላችሁ። ጳውሎስ ባገለገላቸው ቅዱሳን ልብ ውስጥ፣ የአገለገላቸው ሰዎች ቅዱሳኖች ልብ ውስጥ አለ። እስከ መጨረሻው ይጸልይላቸው ነበር። በጣም ያጽናናቸው ነበር። በልቤ ውስጥ ትኖራላችሁ።
ክብር ለእግዚአብሔር ለአምላካችን። አሜን። ዘወትር በልባችን ውስጥ ቅዱሳን እንዲኖር ክብር ለእግዚአብሔር ይሁን። በመጨረሻ የጌታ እራትን ስለምንወስድ፣ ሃሌሉያ፣ ይህንን እንድናጸና ይቅር ባይነት ከኔና ከእናንተ ጋር ይሁን። አሜን። ትህትና ይብዛልን። ኢየሱስ ጌታ ነው። አሜን፣ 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 አሜን። ፍቅር በመካከላችን ይሁን። በፍቅር ውስጥ እግዚአብሔር ኃይሉን ይገልጣል። በፍቅር ውስጥ እግዚአብሔር ማጽናናት አለ። በፍቅር ውስጥ እግዚአብሔር የጸሎት መልስ አለ። በፍቅር ውስጥ የእግዚአብሔርን ስራ ወንጌልን መስራት ይቻላል። ጳውሎስና እነኚህ የፊልጵስዩስ ሰዎች ብቻ አይደሉም። ብዙዎቹ መልእክት የሚልክላቸው ከጳውሎስ ጋር ከቤተ ክርስቲያን ጋር ያላቸው attachment ልዩ ነበር። ስለዚህ እግዚአብሔር ይህንን ጸጋ ያፍስስልን። ክብር ለእግዚአብሔር ለአምላካችን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አሜን። የጌታ እራትን እዚህ ጋር መጣችሁ። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ጸልያለን። አንገቶቻችንን ዝቅ አድርገን ሃሌሉያ።